السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ተረፍረፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው። በስተመጨረሻ እንግዲህ አብርሽና ሩታ መታረቃቸውን ይፋ አድርገዋል ማለት ነው። እኔ ደስ ብሎኛል። ባይጣሉም እንደዚህ ለ audience ይፋ ማድረጋቸው በጣም ደስ ብሎኛል። በተለይም ደግሞ ለሩታዬ እንኳን ስድቡን ቢቀንስላት እና መረገሙን ቢቀንስላት ደስ ብሎኛል፣ ለዚህ ነገር ማለት ነው። ሲቀጥል ሄርሚላት ወደ ራሷ ስለተመለሰች በጣም ደስ ብሎኛል። በመጀመሪያ ደረጃ ማድረግ የነበረባት ይሄንን ነበረ እና አሁንም ደግሞ የመጣችበት መንገድ ትክክለኛ መንገድ አይደለም። ለራሷ ጥቅም ልትል ነው እንጂ ትክክለኛ አብርሽና ሩታ ማስታረቅ አይደለም። አንድ ሰው ካስታረቀ በኋላና ባልና ሚስት ከሆኑ ካወቅሽ በኋላ ከነሱ ህይወት አስታርቀሻል መውጣት ነው እንጂ ያለብሽ፣ ከአሁን ወዲህ እኔና አብርሽ ስንገናኝ ምንም አይነት ችግር እንደሌለብሽ ልጠይቂ አይገባሽም። ችግር ያመጣል። ያንቺ አብርሽና አንቺ አንድ ላይ ሆናችሁ ስታይ ሩታ ባሏ ስለሆነ ሊሰማት ይችላል። ይህንን ቃላት ማቅረብ የለብሽም ማለት ነው ሄርሚላ ማለት ነው። ሲቀጥል አንቺ ለራስሽ ልጅ ኑሪ። ልጅሽ እኮ ነው፣ ለምን አታሳድጊ? አማን ልጅሽ አይደለም እንዴ? ማንን ነው የምትሸውጂው ማለት ነው? አንቺ አይደለም የምታስታርቂው የነበረው ማለት ነው። ማርኬ ነበረ ማስታረቅ የነበረበት። ምክንያቱም ከአንቺ የበለጠ ማርኬ ነበረ የለፋበት አይደል? ማርኬ ነበረ ሲደክም የነበረው። ዛሬ audience አጠገብ wow ሄርሚላት እኮ አብርሽና ሩታ አስታረቀች እንድትባይ ነው። እኔ ግን አልተቀበልኳትም በምንም ማስታረቀዋን ማለት ነው። በመጀመሪያ ደረጃ ስትመጣ ነበር ያሁኑን ነገር ሳታረግ፣ አብርሽን ሚዲያ ላይ እንዲጠላ ሳታረግ፣ ሩታን ያንን አክል መረገጥ እስካለባት ድረስ ሳትረገጥ ማስታረቅ የምትችል ነበር። አሁን ማርክ በለፋበት ማርክ ባስተካከለው ነገር እሷ መጥታ ጥልቅ ብላ ማስታረቋ ምንም አልመሰለኝም ማለት ነው። ካስታረቅሽ በኋላ በአብርሽ ህይወት ምን ታረጊያለሽ? አንቺ ምን ትሰሪያለሽ? ለምንድን ነው የምታገኘው ማለት ነው? ባለትዳር እኮ ነው። ጓደኛ ጓደኛ አይሰራም። ወንድ ልጅ ትዳር ካዘ በኋላ፣ የትዳር ባለቤት ከሆነ በኋላ ምንም አይነት ነገር አያስፈልገውም። የሴት ጓደኛ አያስፈልገውም። በቃ ቤቱና ሚስቱን ልጁ ነው ማየት ያለበት ማለት ነው። አስታረቅሽ፣ በቃ በጣም ጎበዝ ነሽ። ስላስታረቀሽ በጣም አደነኩሽ ማለት ነው እኔ ማለት ነው። ነገር ግን በቃ በአብርሽ ህይወት አንቺ አታስፈልጊም ማለት ነው። ደግሞ አታፍርም እኮ፣ እኔ አናፈቅሁህም ትላለች። አንቺ ምንድን ነሽ? ለምንድን ነው የምትናፍቂው ማለት ነው ለሱ? ከአሁን ወዲህ በአብርሽ ህይወት መግባት የለብሽም። በቃ እንደ ጓደኛ አስታረቅሽ፣ አንድ ላይ ያረግሻቸው አይደል? አንቺም የራስሽን ህይወት ኑሪ፣ ልጅሽን ያዢ፣ እነሱም ደግሞ የራሳቸውን ህይወት ይኑሩ ማለት ነው። አስታራቂ ማለት እንደዚህ ነው። እና ማስመሰል ደግሞ ይቅርብሽ። እውነቴ ነው የምላችሁ። አብርሽና ሩታ ሲተቃቀፉ ራሱ አይኗ የሚያየው አብርሽን ነው። ትኩረቷ ሁሉ አብርሽ ጋር ነው። አብርሽ ባለትዳር ነው፣ ለአንቺ አይሆንሽም ማለት ነው። በዚሁ አጋጣሚ ማለት ነው እስከ ዛሬ ሩታን ብዙ ነገር ስትሏት ነበራችሁ። በተለይም ደግሞ የአብርሽ audience ኦች ማለት ነው። እድሜህን እንዳትጨርስ ሩታ ጨቅጫቃ ናት፣ ፏ ዘና በል፣ ሄርሚላት ናት የምታወጣ የምትሉት የነበራችሁ ዛሬስ ምን ተሰማችሁ? ሄዳችሁ ለምን ከሩታ ጋር አትታረቅም ለምን ታረክም ልትሉ ትችላላችሁ እኮ። አሁን አላችሁ እኮ፣ እንዴት ታረክ፣ እንዴት እንደዚህ ያረክ፣ እንዴት ጊዜህን ልትጨርሳለህ ከእሷ ጋር ልትሉትም ትችላላችሁ እኮ። እና ይኸውላችሁ ማንኛውም ነገር አብርሽ መጀመሪያ በነበረበት ነገር ነው ማድነቅና መውደድ የምትችሉ ማለት ነው። አብርሽ ለይታችሁ ልክ እንደኛው ማለት ነው። አብርሽ መጥፎ ነገር ስለሚሰራ በስራውን አናደንቀውም ነበር። ነገር ግን ሩታን ፍታት፣ ሩታን አትሆንህም፣ ሩታ ጨቅጫቃ ሚስት ናት፣ ለአንተ አትገባህም፣ ሄርሚላት ናት ለአንተ የምትገባህ፣ ኤርሚላት ናት ዋጋ የከፈለችው፣ ኤርሚላት ናት ደስተኛ የምታረግህ እያልን ነበረ ምናሽቃብጠው እኛ ወይስ እናንተ? እናንተ ነበራችሁ ይህንን ሁሉ ስትሰሩ የነበረው። እኛ ግን ሩታ አትሰደብ፣ ሩታ አትነካ፣ ልጅህ አይረገም፣ ትዳርህን ያዝ ነበር ነው ያልነው። ያንን ነገር ለማንኛውም ጊዜ ማለት ነው ትክክለኛ የሆነ ነገር ብትፈርዱ እኔ ዛሬ በመታረቃቸው ደስ ብሎኛል። ነገር ግን አሁን የአብርሽ ደጋፊዎች ምን እንደምትሉ፣ ለሄርሚላ ስትሉ ነበር ሩታዬን ስዘቀዝቁ የነበራችሁ ማለት ነው። አብርሽና ሩታ ለደከሙበት ትዳር ዋጋ ለከፈሉበት ትላንትና ለመጣችና አብርሽ እንዲጠላ ላረገች ሴትዮ ነበረ እናንተ ስትለፉ የነበራችሁ ማለት ነው። More ልብስ እስከምትገዙላት እስከ ተዝናኑ እስከምትሏት ማለት ነው። ገባችሁ አይደል? አብርሽና ሩታ እኮ ባልና ሚስቶች ናቸው። በንብረታቸው ራሱ እየተጣላችሁ ማለት ነው። ዛሬ እዛ ሰፈር ምን ትሉ ይሆን? በምን ታሽቃብጡ ይሆን? ዛሬ ማትገባውም ይሆን ሩታ ተቀበላት እኮ እሱ አምኖ ማለት ነው። ሚስቱ ናታ። ልጁስ የማን ነው ስትሉ የነበረው ስንት ነገር ስታወጡላት የነበረት ማለት ነው።
ሩታዬ እኮ እንደ ማንኛውም ሴት አይደለችም። እድልዋ ነው በዚህ በቆሻሻና በውሸት ድራም ከመጀመሪያም ስትፈጠር አላቅም በዚህ ነገር ተፈተኝ በውሸት ኑሪ ብሎ ነው የፈጠራት እንጂ ሩታዬ ማለት በጣም የምትለይ ልጅ ናት ማለት ነው። በዝምታ ገዳይ ያን ሁሉ ስትሏት እንኳን አንድ ቀን ወታ መልስ አልሰጠችም። አንድች ቀን ማለት ነው። ለምን እንደዚህ ትሉኛላችሁ ትናገሩኛላችሁ አላለችም። በራሷ የምትተማመን ሴት ናት ማለት ነው። ከአሁን ወዲህ የአብርሽ audience ኦች ማለት ነው ነገም ዛሬም ሴትን ይዞ መምጣቱ አይቀርም። አሁንም ይመጣል። ያው ታጥቦ ጭቃ ነው ነገሩ ማለት ነው። ያንም ቢሆን ግን ባመጣት ሴት እውነት አንዳንዴ አብርሽ የሚያሳዝናችሁ እንጂ ያያችሁት ሴት ሁሉ ለአንተ ትገባሃለች፣ ለአንተ ትሆንሃለች አትበሉት። ለአብርሽ የምትገባው ሩታዬ ብቻ ናት። ሚስቱም ህይወቱም ትዳሩም ሁሉም ነገር የምትሆነው ሲከፋውም ሲደላውም ሲያለቅስም ስታለቅስም ሁለቱ አንድ ላይ ነው ሲሆኑ የሚያምርባቸው ማለት ነው። ነገር ግን ለማንም artificial ማለት ነው ባልዋን ትታ ከሌላ ባል ጋር የምትጠላጠፍ የምትታሻሽ ልጅዋን ትታ ልጅዋን በውሸት የምታኖር ሴትያ ለአብርሽ አትገባው። ገባችሁ አይደል? ስለዚህ እኔ ምን ማለት ፈልጌ ነው ማለት ነው አብርሽና ሩታ ለመለያየት ብዙ የጣራችሁ ልጆች ነበራችሁ። በተለይም ደግሞ ሄርሚላ በህይወቱ እንድትገባና እንዲያፈቅራት ፍቅር እንዲይዘው እያንሸራሸራችሁ ነበር። 2 ዓመት በሙሉ ከሩታዬ ግን ኖራችሁ ማለት ነው። ለ15 ቀን ለመጣች ሴትያ ሩታዬን የአብርሽን ልጅ ይዛ ማለት ነው ልጇ በሆዷ ይዛ እሷን እየዘቀዘቃችሁ ነበረ ማለት ነው። ስለ ዘቀዘቋቻት ምንም አይሆንም። እኔ እውነት ለመናገር በጣም ብዙ ነገር መናገር እፈልግ ነበርኩ፣ ነገር ግን አልናገርም ማለት ነው። ምክንያቱም አንዳንዴ እውነተኛው ነገር ሲወራላችሁ ማለት ነው አሽቃባጭ ምናምን ስለምትሉ ማለት ነው። ግን የአብርሽ audience ኦች በጣም ውርደታሞች ናቸው ማለት ነው። ከአብርሽ የበለጠ ሩታን እኔን እያቃት እኛንም የምናቃት እያላችሁ ነበራችሁ። ምን እንደምትነዘንዘው እንደምታስቸግረው በቃ ለሱ ክፉ እንደሆነች እኛንን የምናውቀው ትሉ ነበረ። አብርሽ ግን ክፉን አደግናትም አላለም። ተቀበላት ማለት ነው። አምኖ ማለት ነው። ሚስቱ ስለሆነ ስለሚወዳትና ስለሚያፈቅራት ማለት ነው። የስራሽ ነው ስትሉ የነበራችሁ ማለት ነው። ግን ነገሩ እነሱ ሁሉም ነገር ረስተው ይኸው ዛሬ አንድ ላይ ሆኑ ማለት ነው። ሁላችንም እናፍርበታለን ማለት ነው። በተለይም ደግሞ የአብርሽ ደጋፊዎች በጣም አሳፋሪ ናችሁ ማለት ነው። እናንተን እኮ ነው የሚታዘበው አብርሽ ማለት ነው። አብርሽ ሩታን ለማስቀናት ማለት ነው። ለአብርሽ ለሃይሚ ለኤፍሬም ልብስ ስትገዙ እሷ የሆነ ነገር ትሆናለች ብላችሁ ነበር ያሰባችሁ። እሷ ግን አላህ አላት፣ ምንም ነገር አትሆንም ማለት ነው። ምንም አይነት ምንም ነገር አይደርስባትም ነገም ዛሬም ማለት ነው። ሰው ሳይሆን ከጎናችሁ አላህ ይሁን ማለት ነው። አላህ ይጠብቃችሁ። ግን ለሚመጣው ነገር ትምህርት ውሰዱ። እውነት በባልና ሚስት አንድ ሴት ማንኛውም ሴት ተረኛ ሴት ስትመጣ አብርሽ አግባት፣ አብርሽ አፍቅራት፣ ለአንተ ትገባሃለች አትበሉት ማለት ነው። ዞሮ ዞሮ መታረቃቸው አይቀርም።